በይቅርታና በምህረት ወጥተዋል የሚል መግለጫ ሰጥተው ነበር። በኋላ ግን ክስ አቋርጠን ነው ብለዋል። እና በዛ መንገድ እንውሰደው። የክስ መቋረጥ ግን ከዛ በኋላ ደግሞ ጠቅላይ ሚኒስትሩ ወጥቶ አይ ክስ ተቋረጠ እኮ ማለት ክሱ እንደገና ሊቀሰቀስ ይችላል፣ አርፎ ቢቀመጡ ይሻላል ብለውናል። አይ እሷ እችም አትሰራም፣ እችም አትሰራም፣ አርፈን አንቀመጥም። ቃለ መሐላ ፈጽመዋል። እንደ መንግስት ሆነ፣ እንደ ጠቅላይ ሚኒስትር ሆነ፣ እንደ ብልጽግና መሪ ሳይሆን እንደ ኢትዮጵያ ጠቅላይ ሚኒስትር ምን ብለው ነው ቃለ መሐላ የፈጸሙት? የኢትዮጵያ ሉዓላዊነት ለማስከበር፣ የግዛት አንድነት ለመጠበቅ ይህንን ቃለ መሐላ የፈጸሙለትን ጉዳይ የማስፈጸም ግዴታ አለባቸው እና በዚህ ደረጃ እኛ እንጨቀጭቃቸዋለን፣ የግድ እንጨቀጭቃቸዋለን። እዛ መረብ ድረስ እስከሚደርሱ፣ መረብ ድረስ ሄደው የኢትዮጵያን ሉዓላዊነት እስከሚያስከብሩ ድረስ፣ የግዛት አንድነት እስከሚያስከብሩ ድረስ እኛ የዜግነት ድርሻችንን እንወጣለን። አንለቃቸውም፣ አንፋታቸውም። ስጋት ብቻ ነው ያላችሁት፣ ይሄ የችግሩን በአግባቡ ይገልጻል ወይ? ከዛም በላይ አይደለም ወይ? ነፃ ያልወጡ ቦታዎች እኮ አሉ ብሎ ህዝቡ ፍዳውን የሚያይባቸውን ቦታዎች በከፊል ዘርዝሯቸዋል። በእኛ እምነት በነገራችን ላይ ነፃ ያልወጡት አካባቢዎች፣ አንተም እንደዚያ እያልኩኝ አይደለም፣ እነዚህ የዘረዘርካቸው አካባቢ ብቻ አይደለም፣ የትግራይ ህዝብንም ገና ነፃ አልወጣም። የትግራይ ህዝብንም ነፃ ማውጣት የእኛ ኃላፊነት ነው። የትግራይ ህዝብ የሚባል እኛ የምንለው ነገር የለም። ያለነው አንድ የኢትዮጵያ ህዝብ ነው ያለነው። በተለያየ ቋንቋ ማንነታችን በተለያየ ቋንቋ እንግባባለን። በህዝብ ደረጃ ግን አንድ ነው። ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም። እና በዛ ደረጃ የኢትዮጵያ ህጋዊ የሆነው ዓለም አቀፍ ድንበር ድረስ ነፃ እስከሚወጣ ድረስ እኛ ችግሩ ተፈቷል ብለን አናምንም ለማለት ነው የምፈልገው። ይሄ ገና አልተጠናቀቀም፣ ይጠናቀቃል። እንዲጠናቀቅ ግን የበኩላችንን ግፊት እናደርጋለን ከህዝባችን ጋር ሆነን ማለት ነው። ይሄ ለመንግስት ምርጫ አይደለም። ይሄ ለገዢው ፓርቲ ግልጽ ሊሆንለት ይገባል። እገፋለሁ አልገፋም የሚል ምርጫ የለውም፣ ግዴታው ነው። ግዴታዎች አሉ፣ ለምርጫ የማይቀርቡ ግዴታዎች አሉ። ኢትዮጵያን ሉዓላዊነት ማስከበር ምርጫ አይደለም ለመንግስት። አሁን የምናወራው እንደ ብልጽግና ፓርቲ አይደለም። የብልጽግና ፓርቲ መገፋት አለበት የለበትም ብሎ የራሱ የሆነ አቋም ሊወስድ ይችላል። እንደ መንግስት ግን ሲያስብ ቦታ ላይ ያሉት ሰዎች እንደ ብልጽግና ሊያስቡ ይችላሉ። እንደ መንግስት ደግሞ ማሰብ አለባቸው። ከሁለቱ ደግሞ እንደ መንግስት ነው የበላይነት ቅድሚያ ሊኖረው የሚገባ፣ እንደ መንግስት የሚያስቡት ነው። እንደ መንግስት አማራጭ የለም፣ ግዴታ ነው ሉዓላዊ ክልሉን የማስከበር። ከላይ ወሰን ጋር ሄጄ አቆማለሁ ማለት አይችልም የኢትዮጵያ መንግስት። ብልጽግና እንደ ፓርቲ እንደዚህ አይነት አቋም ሊወስድ ይችላል። ግን እንደ መንግስት ደግሞ ጠቅላይ ሚኒስትሩ ቃለ መሐላ ፈጽመዋል። እንደ መንግስት ሆኖ፣ እንደ ጠቅላይ ሚኒስትር ሆኖ፣ እንደ ብልጽግና መሪ ሳይሆን እንደ ኢትዮጵያ ጠቅላይ ሚኒስትር ምን ብለው ነው ቃለ መሐላ የፈጸሙት? የኢትዮጵያ ሉዓላዊነት ለማስከበር፣ የግዛት አንድነት ለመጠበቅ እሰራለሁ ብለው ቃለ መሐላ እጃቸውን አንስተው በእምነት በሚያምኑት እምነት ይመስለኛል፣ ይሄ መፈቀዱን አላውቅም፣ ሌሎች ሀገሮች ይፈቀዳል። ግን ቃለ መሐላ ፈጽመዋል። ይህንን ቃለ መሐላ የፈጸሙለትን ጉዳይ የማስፈጸም ግዴታ አለባቸው እና በዚህ ደረጃ እኛ እንጨቀጭቃቸዋለን፣ የግድ እንጨቀጭቃቸዋለን። እዛ መረብ ድረስ እስከሚደርሱ፣ መረብ ድረስ ሄደው የኢትዮጵያን ሉዓላዊነት እስከሚያስከብሩ ድረስ፣ የግዛት አንድነት እስከሚያስከብሩ ድረስ እኛ የዜግነት ድርሻችንን እንወጣለን። አንለቃቸውም፣ አንፋታቸውም። ግዴታቸውን እንትንላቸዋለን ማለት ነው። ከዛ ባሻገር የፍቻችንን በሚመለከት ባጭሩ ሌሎቹ በስፋት ይሄዱበታል። ባጭሩ ግን ማለት የሚፈልገው ምንድን ነው? ፈጽሞ ሊታሰብ የማይችል አንድ ነገር አለ። እኛ ይቅርታ ጠይቀን ልንወጣ ይቻላል ተብሎ እኛን ለሚያውቀን፣ የጀርባ ታሪካችንን ለሚያውቅ ይታሰባል ብዬ እኔ አላስብም። ያለፈውን ከ2004 እስከ 2010 ለ6 ዓመት ተኩል የታሰርንበትን ተሞክሮ ለሚያውቅ ሁሉም ሰው ያውቃል ብዬ አስባለሁ። ሁሉም ስል እንግዲህ መላ ኢትዮጵያ ሕዝብ ላያውቅ ይችላል። ግን እዚህ ያላችሁ የኔ ሙያ አጋሮች በጋዜጠኝነት ዘመን ታስሬ ያለፍኩበትን እስር ታስታውሳላችሁ። እኛ እኮ 6 ዓመት ተኩል መታሰር አልነበረብኝም እኮ፣ 18 ዓመት ተፈርዶብኛል። ፈርምና ውጣ ሲሉኝ ነበር እኮ ህወሓቶች። በተለይ ግፊቱ እየባሰ ሲመጣ፣ ግፊት እየጨመረ ሲመጣ እምቢ። እኔ ግንቦት 7 አባል አልነበርኩም። በቀጥታም በተዘዋዋሪ የግንቦት 7 አባል ነህ ተብዬ የታሰርኩት በሐሰት ነው። የቀረበብኝ ምስክር የሐሰት ነው ብዬ 6 ዓመት ተኩል የታሰርኩት ከልጅ እና ከባለቤቴ ጋር የተለየሁት ማለት ነው። ለምን? የጀርባ ታሪክ ነበር። በቅንጅት ጊዜ establish የተደረገ precedent ነበረ። እና እከሌ እኮ መከራ ሲደርስባቸው እኮ ስብር ይላሉ። አይተነዋል እኮ በቅንጅት 18 ዓመት፣ 20 ዓመት፣ 25 ዓመት ከፈረድንባቸው የተባሉትን ፈርመው ይወጣሉ። በህዝብ ፊት እናሳንሳቸዋለን። ይሄ ነበር logic ኡ። በቅንጅት establish የተደረገው፣ በቅንጅት ይቅርታ መፈረም establish የተደረገው precedent ይሄ ነበረ። ያስቸግራል የሚባል ፖለቲከኛ፣ ያስቸግራል የሚባል ጋዜጠኛ፣ ያስቸግራል የሚባል አክቲቪስት ይያዛል፣ በሐሰት ይመሰክርበታል። 15 15 20 ዓመት ይፈረድበታል። በጣም ረዥም ጊዜ ስለሆነ ህወሓት ደግሞ ያን ጊዜ ይወድቃል ተብሎ ስለማይታሰብ በጣም ረዥም እስር ፊት ለፊቱ ሲደቀንበት ፈርሞ ይወጣል። በዚህ መንገድ publicly humiliate እያደረግናቸው ቅስማቸውን ሰብረን ለዘላለም በዙፋናችን ላይ እንቀመጣለን የሚል logic ነበር። እሱን መስበር አለብን ብለን ነው መስዋዕትነት የከፈልነው። እሱን መስበር አለብን፣ እኛ መስዋዕትነት እንከፍላለን። ሰው ሲያስር የሚፈርሙ ሰዎች ይኖራሉ፣ ግን ከመካከል የማይፈርሙ ሰዎች እንደሚኖሩ ማወቅ አለበት ብለን ነው መስዋዕትነት የከፈልነው። አሁን መንግስት መጀመሪያ በኋላ ላይ አስተካክሎታል። በይቅርታና በምህረት ወጥተዋል የሚል መግለጫ ሰጥቶ ነበር። በኋላ ግን ክስ አቋርጠን ነው ብለዋል። እና በዛ መንገድ እንውሰደው። የክስ መቋረጥ ግን ከዛ በኋላ ደግሞ ጠቅላይ ሚኒስትሩ ወጥቶ አይ ክስ ተቋረጠ እኮ ማለት ክሱ እንደገና ሊቀሰቀስ ይችላል፣ አርፎ ቢቀመጡ ይሻላል ብለውናል። አይ እሷ እችም አትሰራም፣ እችም አትሰራም። አርፈን አንቀመጥም፣ አርፈን አንቀመጥም። ምን ማለት ነው? ህግ አንጥስ፣ በእርግጠኝነት ህግ አንጥስ። ይሄ አሁን የምናመጣው፣ አሁን ያመጣነው principle ወይም ደግሞ ብልጽግና ፈርተን አይደለም ህግ አንጥስም የምንለው፣ ድሮም የነበረ ነው። በህወሓት ዘመን ነው። ህግ አንጥስም፣ ሰላማዊ ነው፣ ፍጹም ሰላማዊ ነው እንጂ እኛ ዘመዶቻችሁ አሉን እኮ፣ አሳልፈው የማይሰጡ እኮ ዘመዶች አሉ። ሄደን ብንቀላቀላቸው አያወጣንም መንግስት። አሉን፣ ተራሮች አሉ። ተራሮች ላይ ነው የኛ ዘመዶች አሉት። ቢያንስ ወገናቸውን ዘመዳቸውን ስጋ ዘመዳቸውን አሳልፈው አይሰጡም። ልንደበቅ እንችላለን እኮ ሄደን፣ ግን በሰላማዊ መንገድ ለሰላማዊ መንገድ ስለተሰጠን ሌላ አማራጭ አንፈልግም ብለን መስዋዕትነትን እየከፈልን አለን። በህወሓት ዘመንም አሁንም ወደፊት በሰላማዊ መንገድ ከሁሉም ቅድሚያ አሁን እንዳልኩት 200,000 ሰራዊት ቢያንስ ከ100,000 ሰራዊት የማያንስ ተዋጊዎች ያሉት ሰራዊት ኢትዮጵያ አንድነትን እየተፈታተነ ነው። ስለዚህ ሌሎች ይሄ የፖለቲካ የዲሞክራሲ ምናምን ጥያቄያችንን ወደፊት ሳናመጣ መጀመሪያ እዚህ ጉዳይ ላይ እንረባረባለን። እዚህ ጉዳይ ላይ እንረባረባለን። ከዛ በኋላ ግን ከድሮ ተጠናክረን በዚህ ባለፉት አንድ ዓመት ተኩል ማሰቢያ ጊዜ አግኝተናል። ማሰቢያ ጊዜ አግኝተናል። እንዴት ትግሉን ማጠናከር እንዳለብን በቂ ማሰቢያ ጊዜ አግኝተናል። ተጠናክሮ ነው የሚመጣው። ቅድም ምርጫ ውጤትን ተመልክቷል። ይህ ምርጫ ውጤት sustainable ነው፣ በሂደት እናየዋለን። እስኪ የመጀመሪያ sustainable ነው ወይ የሚለውን ጥያቄ በሂደት ነው የምንመለከተው።
አሁን ለጊዜው አላመጣ ነው እና ይሄ ከአፈታታችን ጋር የክስ መቀስቀስ ምናምን ከፈለጉ ይቀስቅሱ፣ እኛ ጋርም እስር ቤት እንመለስ። ግን እኛ ያነሳነው ጥያቄ ግን ከኛ ጋር አብሮ እስር ቤት አይገባም። ቁም ነገሩ እዛ ነው። በህወሓት ጊዜም የነበረ ተሞክሮ ነው። እኛ እስር ቤት ስለገባን እኛ ያነሳነው የዲሞክራሲ ጥያቄ አብሮን እስር ቤት አልገባም፣ የበለጠ ተጠናክሯል። አሁንም ክስ ቀስቅሰው መልሰው ወደ እስር ቤት ቢመልሱን የዲሞክራሲ ትግሉ ይጠናከራል እንጂ የተነሳው ጥያቄ ከኛ ጋር አብሮ አይታሰርም ለማለት ነው።